በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሀገር ውስጥም በሀገር ውጭም ያላችሁ የመዘክረ ሕይወት ቲዩብ ቤተሰቦች እንዴት ሰነበታችሁ? እንደምን አላችሁ? ዛሬ የምንማማረው እምነትን በስራ ማሳየት ወይም መግለጥ በሚል ርዕስ ይሆናል። እምነትን በስራ መግለጥ። እምነት በስራ ይገለጣል ወይም ሃይማኖት በስራ ይታያል። መልካም እምነት በስራ እንደሚገለጥ ቅዱሳት መጻሕፍት በየተራ ያብራራሉ። መልካም እምነት ያለው መልካም ስራ ይሰራል። የመልካም ስራ ፍሬዎች ወይም ደግሞ የመልካም ስራ ፍሬዋ ተደብቃ የማትቀር ክፋት ወይም የክፋት ልጆች ሊሰውሯት የማይቻላቸው ሲሆን፣ ስለ መልካም የእምነት ስራ ቅዱስ ጴጥሮስ እንደዚህ ብሎ ተናግሯል። ስለሚመለከቱት ስለ መልካሙ ስራችሁ ክፉ እንደምታደርጉ በዚያ እናንተን ከሚያሙበት ነገር በሚጎበኙበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል አካሄዳችሁ መልካም ይሁን ይላል። እምነትን በስራ ገልጣችሁ አሳዩ። አካሄዳችሁ ሲል ምግባራችሁ፣ ንግግራችሁ፣ አለባበሳችሁ፣ የእምነት አጠባበቃችሁ መልካም ይሁን ነው። እናንተን በሚጎበኙበት ጊዜ እግዚአብሔርን አሕዛብ ያከብሩት ዘንድ በአሕዛብ መካከል ስራችሁ ያማረ ይሁን። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 12 ላይ ማየት ይቻላል። የመዳን እርግጠኛነት ያለውና ሕያው የሆነ ርቱዕ እምነት ያልገባቸው ሰዎች የመልካም ሥራ ፍሬ ይገኝበት ዘንድ እግዚአብሔር በተከለው በአንዱ የወይን ግንድ በኢየሱስ ክርስቶስ ላይ ጸንቶ አይገኝም። ልብ በሉ። የመዳን እርግጠኛነት ያለውና ሕያው የሆነ ርቱዕ እምነት ያልገባቸው ሰዎች የመልካም ሥራ ፍሬ ይገኝበት ዘንድ እግዚአብሔር በተከለው በአንዱ የወይን ግንድ በኢየሱስ ክርስቶስ ላይ ጸንቶ አይገኝም። እግዚአብሔር ያልተከለው፣ እግዚአብሔር ያልመረጠው፣ እግዚአብሔር ያልሳበው፣ በሃይማኖቱ ወይም በአንዲት እምነት በተዋህዶ ወይም ደግሞ በጥምቀት ያላመነና ክርስቶስን ያልመሰለ ሰው የወይን ግንድ በኢየሱስ ክርስቶስ ላይ ጸንቶ አይገኝም። ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን ተሰሩ። መንፈሳዊ ቤቶች መንፈሳዊ ስራ እንዲሰራባቸው ሁሉ፣ መንፈሳዊ ቤቶች መልካም አገልግሎት እንዲገለገልባቸው ሁሉ መንፈሳዊ ቤቶች ለመሆን ተሰሩ አለ ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5። የቅዱስ ጴጥሮስ አገላለጥ ስለተቀደሰ የሰው ልጅ መልካም እምነት በስራ መገለጡን ለማሳየት እንጂ ሁሉም ካህናት ይሆናሉ ወይም ሁሉም ካህናት ናቸው ማለት አይደለም። መናፍቃን በዚህ ንግግር እኛም ካህናት ነን ሲሉና ሲሰናከሉ ይስተዋላሉና። ቅዱስ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 12 ቁጥር 36 ላይ የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ ወይም ብርሃን ስላላችሁ በብርሃን እመኑ ይላል። የብርሃን ልጆች ትሆኑ ዘንድ ብርሃን ስላላችሁ በብርሃን እመኑ። ዮሐንስ ወንጌል ምዕራፍ 12 ቁጥር 36 ላይ። እንዲሁም ሊቁ ዮሐንስ አፈወርቅ ታላቁና ገናናው ሊቅ የሃይማኖትና የምግባር አገባብ እንዴት እንደሆነ ሲያስረዳንና ሲያስተምረን ሃይማኖት ግን መሰረት ናት፣ ተከታዮቿም ሕንፃ ግንብ ናቸው።
የአልፋ ፊደል ለፊደላት ድምፅ ሁሉ መሪ እንደምትሆን መሰረትም ሕንፃ ለተባለው ሁሉ መነሻ ወይም መጀመሪያ እንደሚሆን እንደዚሁም ቀጥተኛ ሃይማኖት ስነ ምግባራትን ትይዛለች አለ። ስነ ምግባራትን ትይዛለች አለ። ሃይማኖት በምግባር ምግባር በሃይማኖት ይዋሃዳል። ነፍስ ከስጋ ስጋ ከነፍስ ተዋህዶ ሰውን ሰው እንዳሰኘው ሁሉ ነፍስ የተለየው ስጋ የሞተ ነው፣ ስጋ የተለየችውም ነፍስ የተለየ ነው። እንዲሁ ሃይማኖትም ምግባር ስራ ከሌለው የሞተ ነውና ያዕቆብ ገልጿታል። ሕንፃ ያለ መሰረት ለመታየት እንደማይችል ጸሐፊም የፊደሎችን አገባብ ሳያውቅ አጠናቆ ለመጻፍ እንደማይችል ሁሉ ክርስቲያንም ያለዚች ሃይማኖት ክርስቲያን ለመሆን አይቻለውም፣ ፈጽሞ አይቻለውም። ሰው ሆይ ለፊደላት ድምፅ ሰጪ በሚሆን ሆሄያት ምሳሌ በመነጋገሪያ ዝቅተኛ ነገር መስላ ብትታይህ ሁለመናዋ ኃይል ናትና የሃይማኖትን መጠን በዓይን ፊት እንደ ትንሽ ነገር አድርገህ አትቁጠር አለ ዮሐንስ አፈወርቅ። ክብር ይግባው በእውነቱ፣ ክብር ይግባው በእውነቱ። በዓይን ፊት እንደ ትንሽ ነገር አድርገህ አትቁጠር። ማንን? ሃይማኖት፣ እምነት። ለምን? ሃይማኖት ወይም እምነት እግዚአብሔር ነውና፣ እግዚአብሔር ለእኛ ራሱን የገለጠበትን መንገድ ነውና ሃይማኖት ወይም እምነት የምንለው። አሁንም ዮሐንስ በወንጌሉ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እውነተኛ የወይን ሐረግ እኔ ነኝ፣ ተካዩም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍም ሁሉ ያስወግደዋል፣ የሚያፈራውን ቅርንጫፍ ሁሉ ግን በብዙ እንዲያፈራ ያጠራዋል ይላል። እውነት ነው። ከወይኑ ግንድ ሕይወት ወስዶ ካላፈራ ይቆረጣልና፣ ከተቆረጠ ደግሞ ቅርንጫፍ ሳይሆን ጭራሮ ይባላልና። ጭራሮ ማለት የደረቀ ነው። የደረቀው ደግሞ ወደ እሳት ይጣላልና። ቅዱሳን ቅርንጫፍ ይባላሉ እንጂ ጭራሮ አይደሉም። ጭራሮ ከግንዱ ተገንጥሎ የደረቀ ነው። እነሱም ምሳሌያቸው መናፍቃን ናቸው። ሕይወት የሆነውን የወይን ግንድ እርሱን ኢየሱስ ክርስቶስን ክደው አማላጅ ብለውታልና ከግንዱ ተቆርጠዋል፣ ጭራሮም ናቸው። በእሳትም ይቃጠላሉ የተባለው በመጨረሻ ይችን ዓለም ሊያሳልፍ ሲመጣ በግራው እንደ ቁራ ጠቁረው የሚቆሙትና አሁን በሲኦል ኋላ በገሃነመ እሳት የሚቀመጡትን ነው። እነሆ ቅዱስ ጴጥሮስም እንዲህ ብሎ ተናግሯልና በአንደኛ ጴጥሮስ ምዕራፍ 2 ቁጥር 6 ላይ እነሆ በጽዮን የተመረጠውን የከበረውን የማዕዘን ድንጋይ አኖራለሁ፣ በእርሱ ያመነም አያፍርም፣ ለምታምኑ ለእናንተ ክብር ነው ይላል። ለምታምኑ ለእናንተ ክብር ነው ይላል። ለሚክዱና እውነትን ለሚለውጡ አመፅንም ለሚወዱ ሰዎች ዋጋቸው ቁጣና መቅሰፍት ነው። መከራና ጭንቀት አስቀድሞ በአይሁዳዊ ደግሞ በአረማዊ ስራው ክፉ በሆነው ሰው ሁሉ ላይ ነው ይላል። ስለ ቃሉ ክብር ይግባው እግዚአብሔር። በሮሜ መልእክት ምዕራፍ 2 ቁጥር 8 ቅዱስ እስጢፋኖስ የእውነት መልካም ሥራ መስራት የተሳናቸውን አይሁዶችን እንዲህን ብሎ እንደገሰጻቸው፣ ልቡናችሁም የተደፈነ ጆሮአችሁም የደነቆረ እንደ አባቶቻችሁ መንፈስ ቅዱስን ዘወትር ትቃወማላችሁ። አባቶቻችሁ ከነቢያት ያላሳደዱት ማን አለ? ማን አለ? ዛሬም እናንተ አሳልፋችሁ የሰጣችሁትንና የገደላችሁትን የጻድቁን መምጣት አስቀድመው የተናገሩትን ገደሏቸው። በመላእክት ሥርዓት ኦሪትን ተቀበላችሁ አልጠበቃችሁትም አለ። በመላእክት ሥርዓት ኦሪትን ተቀብላችሁ ነበር፣ ግን የተቀበላችሁትን አልጠበቃችሁትም።
የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ ሊቀ ዲያቆናት ቅዱስ እስጢፋኖስ እምነቱን በሥራ የገለጠባት መንገድ፣ የባሕርይ ልጁ አብ ኢየሱስ ክርስቶስ በግልጽ የታየበት፣ ቅዱስ እስጢፋኖስም የመሰከረበት፣ እምነት እንዲሁ በሥራ ትገለጣለች። ሥጋዊ ሰው የእግዚአብሔር ነገር ሊያስተውል አይችልምና አለማስተዋል ጸንቶባቸው ለመንፈሳዊ ነገር ተቃራኒ በሚሆኑ ሰብአዊ አእምሯቸው በስነ ምግባር ውጫዊ ጨዋነታቸውን ብቻ ለሰዎች ባሳዩ ቁጥር እግዚአብሔርን የሚያስደስቱ ስለሚመስላቸው ሕይወት በሌለው በራሳቸው እምነት ታምነው ሲመጻደቁ ይስተዋላሉ። ሲመጻደቁ ይስተዋላሉ። በእውነት በእምነታችን ጸንተን እምነታችን በሥራ አሳይተን በቀናው ጎዳና ሄደን ጽድቅንና ዋጋን ከእግዚአብሔር ዘንድ እንድናገኝ ፈቃዱ ይሁንልን ለዘላለሙ አሜን።